በኢትዮጵያ ከዕለት ዕለት እየጨመረ በመጣው የኑሮ ውድነት ምክንያት በርካታ ዜጎች ለከፍተኛ ችግር እየተዳረጉ ይገኛል። በገበያ ላይ የምርት እጥረት መከሰትና የዋጋ መናር ዜጎችን በአቅማቸው መኖር እንዲሳናቸው እያደረገ ነው። አሁን ላይ በኢትዮጵያ የንግድ ስርዓት ከፍተኛ ችግር እየፈጠረ የሚገኘውና ለዋጋ ግሽበቱ ግንባር ቀደም ምክንያት ከሆነ ውስጥ ተጠቃሹ የዶላር ጥቁር ገበያ ከባንክ አንጻር ያለው የተመን ልዩነት መስፋት ነው።
የውጭ ምንዛሬ ግብይት የሚካሄድባቸው ሁለት ቦታዎች አሉ። አንደኛው ህጋዊ የሆነ በባንክ አማካኝነት የሚካሄድ ግብይት ሲሆን፣ ሁለተኛው ደግሞ parallel market የምንለው ጥቁር ገበያ ነው። ዶላር እዛ ግብይት ይካሄዳል። ስለዚህ ለዋጋ ግሽበቱ እንደ አንድ ምክንያት የሚጠቀሰው በጥቁር ገበያ የዶላር ዋጋ መናር ነው።
መንግስት የውጭ ምንዛሬን ከሚያገኝባቸው መንገዶች አንዱ ሐዋላ ነው። በውጭ ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ገንዘባቸው ወደ ሀገር ቤት የሚልኩበት መንገድ። ታዲያ እነዚህ አካላት የሚልኩት ገንዘብም በጥቁር ገበያው በኩል እንዲያልፍ እየተደረገ በመሆኑ ወደ ባንኮች መምጣት የሚገባው ዶላር እንዲቀንስ አድርጓል።
Black market ወይም የጥቁር ገበያ ትልቁ ሚና የሚጫወተው እዚህ remittance ላይ ነው። ኢትዮጵያን የሚጠሉ አካላት በውጭ በውስጥም ያሉ ከኢትዮጵያውያንና ከትውልደ ኢትዮጵያውያን ወደ ኢትዮጵያ የሚላከውን ገንዘብ በተለያየ መንገድ ከህጋዊው ባንክ ይልቅ በህገወጥ መንገድ እንዲደርስ እያደረጉ ነው። ይሄ ማለት የኢትዮጵያን የውጭ ምንዛሬ ክምችት ባንክ ውስጥ ያለውን ይቀንሰዋል ማለት ነው።
ዶላር ከባንክ ውጭ በስፋት በጥቁር ገበያው መዘዋወሩ ዋጋው እንዲጨምርና ህብረተሰቡንም ወደ ጥቁር ገበያው እንዲሳብ የሚያደርግ ሲሆን፣ በባንኮች ውስጥ የሚፈጠረው እጥረት ደግሞ መንግስት እንዲሁም ነጋዴው ለሀገር ውስጥ ፍጆታ የሚውሉ ቁሳቁሶችን ወደ ሀገር ውስጥ ለማስገባት እንዲቸገሩ ምክንያት ሆኗል።
በጥቁር ገበያው የዶላር ዋጋ ከህጋዊ ዋጋ በጨመረ ቁጥር ህብረተሰቡ ወደ ጥቁር ገበያው የመሄድ ሁኔታ ያመጣል። ስለዚህ ኢትዮጵያ ህጋዊ በሆነ ባንክ ውስጥ ያለው የዶላር ክምችት ምን እያለ ይሄዳል? እየቀነሰ ይሄዳል። በዚህ ሰዓት ህጋዊ በሆኑ ባንኮች ወይም በ central bank ያለው የዶላር ክምችት እየቀነሰ ሲመጣ መንግስት ለሚፈልጋቸው የልማት ስራዎች ህብረተሰቡ ወይም ነጋዴው የሚፈልገው ምርት ማስገባት አይችልም ማለት ነው።
በዚህ ምክንያት በሚፈጠረው የምርት እጥረትና አንዳንድ ነጋዴዎች ከጥቁር ገበያው ዶላር በመግዛት በሚያስገቧቸው ምርቶች ምክንያት ከፍተኛ የሆነ የዋጋ ግሽበት ሲከሰት ተመልክተናል። ይህ እንቅስቃሴ በተለይ በዚህ ወቅት ኢትዮጵያን በኢኮኖሚ ለማድቀቅ የሚደረግ ሳቦታጅ ጭምር በመሆኑ መንግስት ትኩረት ሊሰጠው እንደሚገባም አሳስበዋል።
ኢትዮጵያን በተለያየ መልክ ማጥቃት የሚፈልጉ አካላት አሉ። በዲፕሎማሲ፣ በፖለቲካ፣ የተዛባ መረጃ በመልቀቅ፣ በኢኮኖሚ ፊት ለፊት በጦር መሳሪያ ገጥመው ኢትዮጵያን ማሸነፍ ያልቻሉ አካላት ኢኮኖሚዋን ማዳከም ይፈልጋሉ። ስለዚህ መንግስት ግዴታውን መወጣት አለበት።
በመሆኑም አሁን የተጀመሩ ቁጥጥሮች ተጠናክረው እንዲቀጥሉ በማድረግ በቀጣይ በየቀኑ ከፍተኛ የገንዘብ ዝውውር የሚካሄድባቸውን የግልና የንግድ ባንክ አካውንቶች ላይ ክትትል ማድረግ እንደሚገባም ተጠቁሟል።
መንግስት በየቀኑ በግለሰብም ሆነ በቢዝነስ ተቋማት የሚንቀሳቀሱ አካውንቶችን የመቆጣጠር ግዴታ አለበት። በ financial intelligence፣ በ financial ደህንነት አማካኝነት ከተወሰነ ብር መጠን በላይ የሚንቀሳቀስ አማውንትን መቆጣጠር።
በዓለም አቀፍ ደረጃ በህገወጥ የሐዋላ ስራ ላይ የተሰማሩ ግለሰቦችና ተቋማት ላይም ከመንግስታት ጋር በመተባበር እርምጃ እንዲወሰድባቸው ማድረግ፣ በሀገር ውስጥም የሚገኙ በጥቁር ገበያ ላይ የተሰማሩ ግለሰቦችና የንግድ ተቋማት ላይ ህጋዊ እርምጃ መውሰድና ከባንክ ውጭ ዶላርን በመግዛት የሀገር ውስጥ ፍጆታዎችን የሚያስገቡ ነጋዴዎች ላይ ቁጥጥር በማድረግ የተፈጠረውን የዋጋ ግሽበት ማረጋጋት ላይ የሚሰራው ስራ ተጠናክሮ እንዲቀጥል ያስፈልጋል። ከምንም በላይ ግን ብሔራዊ ባንክ የጀመረውን ቁጥጥር ጠበቅ አድርጎ ማስቀጠል ላይ ትኩረቱን ሊጨምር ይገባል።